ይህ አብሪ ሚዲያ ነው። አብሪ ሚዲያ አንድነትና ፍቅርን በማጎልበት ሰላምና እድገትን በማስፈን ረገድ የበኩሉን አስተዋጽኦ ለማበርከት የሚሰራ ሚዲያ ነው። አብሪ ብሩህ ዘመንን አብሳሪ። አብሪ ሚዲያን subscribe፣ share ያድርጉ።
የባህር ኃይልን ዋና መስሪያ ቤት መርቀው የከፈቱት ጠቅላይ ኤታማዦሩ ከ33 ዓመታት በኋላ ዳግም ወደ ሀያልነት ስለተመለሳችሁ እንኳን ደስ አላችሁ ሲሉ ለሥነ ሥርዓቱ ታዳሚዎችና ለመላው የኢትዮጵያ ሕዝብ ልብ የሚያሞቅ መልእክት አስተላልፈዋል። ሰውየው በ AI የሚታዘዙ ቁጥር ስፍር የሌላቸው ኢትዮጵያ ሰራሽ አጥፍቶ ጠፊ ድሮኖች መካከል ቆሞ መታየቱም ለጠላቶች ትልቅ ማስጠንቀቂያ፣ ለኢትዮጵያውያን መተማመኛ ነው። ይህንን የኢትዮጵያን ክንድ የሚያፈረጥም አቅም የፈጠረውስ ማን ነው ትሉ ይሆን?
አብይ አህመድ ግን ህዳሴ ግድብን ለግብፅ አሳልፎ ሰጥተው በሀገር ክደት የሚከሰስ ግለሰብ ነው እንጂ በዚህ ሐውልት የሚቆምለት ሰው አይደለም።
ሰሞኑን በጩኸት ሲገልጽ ተሰምቷል። ይህን በቀቀን በሚዲያ ሲጮህ አብረን ከሰማናቸው ሰዎች አንዱ ምን አለመሰላችሁ? እኔ ግብጾችን ብሆን እኛ የገዛነው ግድብ የለም፣ ስማችንን እያጠፉ ነው ብዬ እነዚህን ሰዎች እከስ እነሱ ህዳሴውን ሲያመነዥኩ ታሪክ ሰሪዎቹ ወደ ቀይ ባህር ተጠግተዋል። የህዳሴ ግድብ አጀንዳ ጋር በመቸንከር ሙግቱ በተጧጧፈበት በዚህ ወቅት የሀገሪቱ መሪዎች ሌሎች አዳዲስ እቅዶችን እየነደፉ፣ ተቋማትን እየጎበኙና እየመረቁ፣ ፕሮጀክቶችን እያጠናቀቁ ነው። የሀገሪቱን ብሔራዊ ጥቅም ለማስከበር እየተንቀሳቀሱ ነው። የባህር ኃይልን ዋና መስሪያ ቤት መርቀው የከፈቱት ጠቅላይ ኤታማዦሩ ከ33 ዓመታት በኋላ ዳግም ወደ ሀያልነት ስለተመለሳችሁ እንኳን ደስ አላችሁ ሲሉ ለሥነ ሥርዓቱ ታዳሚዎችና ለመላው የኢትዮጵያ ሕዝብ ልብ የሚያሞቅ መልእክት አስተላልፈዋል። እርግጥ ነው ይህ መልእክት ለውጭ ጠላቶቻችንና ከግብፅ፣ ከኤርትራና ከሶማሊያ ጎን እንቆማለን ለሚሉት የሀገራችን መሪዎች ወደፊት በተራመዱ ቁጥር መርዝ እየተፉ credit ሊያሳጧቸው ለሚሞክሩ ባንዳዎች በቅናት የሚያቃጥል ነው። ደግሞ የቀይ ባህር ጉዞ የተጀመረው በመለስ ዜናዊ ነው ባላላችሁ መቼም ሀፍረት የለም። ሰውየው በ AI የሚታዘዙ ቁጥር ስፍር የሌላቸው ኢትዮጵያ ሰራሽ አጥፍቶ ጠፊ ድሮኖች መካከል ቆሞ መታየቱም ለጠላቶች ትልቅ ማስጠንቀቂያ፣ ለኢትዮጵያውያን መተማመኛ ነው። ይህንን የኢትዮጵያን ክንድ የሚያፈረጥም አቅም የፈጠረውስ ማን ነው ትሉ ይሆን? ዛሬ ደግሞ ጠቅላይ ሚኒስትሩ ማዕድ አጋርተዋል። አዲስ አበባ መስተዳድር የ2018ን የተማሪዎች ምገባ በጀት አጽድቋል። እነዚህን ተግባራትስ ለነማን ትሰጡ ይሆን? ለእርዳታ ከውጭ ለጋሾች የሚመጣን ገንዘብ ሳይቀር ከሚዘርፍ ስርዓት በተጻራሪው ህዝብንና የህዝብን ልጆች የሚመግብንና ለድሆች ቤት የሚሰራን ስርዓት ጥለን የሽግግር መንግስት እናቆማለን የምትሉ ቅዠታሞችስ ሰሚ የምታገኙ ይመስላችኋል? ይህንን ለማለት ያበቃኝ መለስ የህዳሴውን ግድብ 65% ሰርቷል፣ እናም ሐውልት ይቁምለት የምትለው ጩኸት ነች። የህዳሴውን ግድብ በስኬት መጠናቀቅ ተከትሎ የሚበዛው ኢትዮጵያዊ ዜጋ ደስታውን እየገለጸ ግድቡን ለዚህ ስኬት ያበቁትን መሪዎች፣ ሙያተኞችና ሰራተኞች እያመሰገነና ተገቢውን ክብር እየሰጣቸው ይገኛል። ይህንን የኢትዮጵያውያን እውነት ለማደብዘዝ የሚሯሯጡ መርዝ ፈልፋዮቹ የካይሮና የአስመራ ጠላቶቻችን የፈለፈሏቸው እባቦች የሚረጯቸው መርዞች አየሩን ሞልተውታል። ከሁሉም የምታስገርመው የሰሞኗ ጉዳይ መለስ የህዳሴውን ግድብ 65% ሰርቷል የምትለዋ ነች። መቼም እነዚህ የግብፅ አሽከሮች፣ የወያኔ ቡችሎች ተአምረኞች ናቸው። መለስን ከሞተ በኋላ ሰማይ ቤት ሁሉ ሆኖ ግድብ ሊያስገነቡት ይዳዳቸዋል? የግድቡ ውሃ እኮ አቅጣጫውን እንዲቀይር ተደርጎ ግንባታው ሀ ተብሎ የጀመረው መለስ ሞተው ኃይለማርያም ስልጣን ከተረከቡ በኋላ በ2005 ዓመተ ምህረት ነው። ምናልባት ምናልባት ያገላለጽ ስህተት ይመስለኛል። የመለስ ሰዎች ወይም ሜቴኮች 65 በመቶውን የህዝብ መዋጮ መዝረፋቸውን ሊነግሩን ይሆናል። እነርሱ እኮ በገደምዳሜ ሲናገሩ የሚደርስባቸው የለም። የ25.5 ቢሊዮን ብር የህዳሴ ግድብን electro mechanical ስራዎች በ5 ዓመት ሰርቶ ለማስረከብ ሜቴክ ወይም የመከላከያ ኢንጂነሪንግ ኮርፖሬሽን ውል ገብቶ ነበር። ከአጠቃላይ የፕሮጀክቱ ወጪ 65.6% ወይም 16.8 ቢሊዮን ብር ተከፍሎት ቅርጥፍ አድርጎ በልቷል። ፕሮጀክቱ 7 ዓመት ቆይቶም ሜቴክ ማጠናቀቅ የቻለው ከ30% በታች ነው። ስራውን በወቅቱ ማጠናቀቅ ባለመቻሉ ምክንያት ዋናው ኮንትራክተር የጣሊያኑ ሳሊኒ ኩባንያ ስራውን እንዳያከናውን እንቅፋት ሆነበት። እናም ኩባንያው ለደረሰበት ኪሳራ የ338 ሚሊዮን ዩሮ ካሳ የኢትዮጵያን መንግስት መጠየቁ ተረጋግጧል። የታላቁ ህዳሴ ግድብ በሀገራዊ አቅም እንዲሰራ መንግስት ያደረገውን ጥሪ አምነውና ደግፈው እጅግ በርካታ ቁጥር ያላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን ያዋጡት ገንዘብ እንደ ስኳር ፋብሪካዎቹ ሁሉ ለሙስናና ብልሹ አሰራር በር ከፈተ። የለውጡ ኃይል ግድቡን ሲረከበው በርካታ ውስብስብ ችግሮች እንደነበሩበትና ሂሳቡንም በትክክል ለማወቅ የፋይናንስ ስርዓት እንዳልነበረው በለውጡ ወቅት በህዳሴው ግድብ የተመደቡ ሙያተኞችና የአስተዳደር ሰራተኞች ይናገራሉ። አሁን አሁን ደግሞ የግድቡ credit ለማን ይሰጥ በሚለው ላይ ከመሻኮት አለፍ ብለው ግድቡ ተሸጠ የሚለውን የቀደመ መፈክር ወይም የቀደመ ቅስቀሳ በማካሄድ ላይ ይገኛሉ። እናም ተሸጠ በተባለው ግድብ ላይ እነማን ሰሩት የሚለውን ነገር እንደገና ማምጣቱ ግድቡ ከተሸጠበት ተመልሷል ወይም አልተሸጠም የሚለውን ማረጋገጫ ይሆናል። እነዚህ ግድቡ ተሸጠ ሲሉን የከረሙ ሰዎች አሁን የግድቡ ስራ credit ለመለስ ዜናዊ ይሰጠን ሲሉ ትንሽ ቆይተው ግድቡን ከተሸጠበት ያስመለሱት መለስ ናቸው ሊሉንም ይችላሉ። አንደኛው የግብፅና የሻዕቢያ አሽከር የጀዋር ማይክሮፎን ግድቡ አሁንም ተሸጧል ሲል
አብይ አህመድ ግን ህዳሴ ግድብን ለግብፅ አሳልፎ ሰጥተው በሀገር ክህደት የሚከሰስ ግለሰብ ነው እንጂ በዚህ ሐውልት የሚቆምለት ሰው አይደለም።
ሰሞኑን በጩኸት ሲገልጽ ተሰምቷል። ይህን በቀቀን በሚዲያ ሲጮህ አብረን ከሰማናቸው ሰዎች አንዱ ምን አለመሰላችሁ? እኔ ግብጾችን ብሆን እኛ የገዛነው ግድብ የለም፣ ስማችንን እያጠፉ ነው ብዬ እነዚህን ሰዎች እከሳቸው ነበር። እና አይገርምም ግን እነዚህ ግድብ ተሸጠ የሚሉ ሰዎች ይህንን የቆየ ለቅሶ ዛሬ ሲያድሱ አብይ የህዳሴ ግድቡን የማመንጨት አቅም ለግብጾች ሲል እንዲቀነስ አድርጓል የምትል የሐሰት ትንታኔ በመስጠት ጭምር ነው። ማነጻጸሪያ የሚያደርጉት ደግሞ ግድብ የመስራት ቀርቶ የማየት ልምድ የሌለው ሜቴክ በሙያተኞች ከተቀመጠው 5250 ሜጋዋት የግድቡ የማመንጨት አቅም ወደ 6450 ሜጋዋት አሳድገዋለሁ፣ ለዚህም የተርባይኑን ቁጥር ከ13 ወደ 16 ከፍ ማድረግ አለብኝ ብሎ የቃዠበትን ማነጻጸሪያ በማቅረብ ነው። እውነቱ ግን መጋቢት 24 2003 ዓ.ም በጉባ በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሲበሰር የማመንጨት አቅሙ 5250 ሜጋዋት ነበር። ይህንንም በፎቶግራፉ ላይ ባለው ምስል ማየት ይቻላል። የግድቡ ስያሜም በኋላ ላይ ታላቁ የኢትዮጵያ ህዳሴ ግድብ ተብሎ ከመለወጡ በፊት ሚሊኒየም ግድብ የሚል ነበር። ከጥቂት ቆይታ በኋላ ሜቴኮዬ ሰራው በተባለው የዲዛይን ማሻሻያ ክለሳ የግድቡን የማመንጨት አቅም ከ5250 ሜጋዋት ወደ 6450 ሜጋ አሳደገ ተብሎ ለዘረፋ የሚያመች ፕሮፓጋንዳ ተሰራጨለት። የተርባይን ቁጥሩም ከ13 ወደ 16 እንደሚያድግ ተነገረ። በመጨረሻ የሆነው ግን አንድም electro mechanical እና የ hydro steel structure ስራ ልምድና ተሞክሮ የሌለው እየሰራን እንማራለን፣ እየተማርን እንሰራለን በሚል መፈክር ይህን ግዙፍና ውስብስብ የምህንድስና እውቀት የሚጠይቀውን እናም ሕዝብ እንደ አይኑ ብሌን በስስት የሚያየውን ፕሮጀክት ለ7 ዓመታት አንዲት ተርባይን ሳይገጥም ላልተሰራ ስራ ቅድመ ክፍያ እየተቀበለ የፕሮጀክት አፈጻጸም percentage ኡን በሰራው ስራ ሳይሆን በተከፈለው መጠን አስልቶ ሪፖርት እያቀረበ ጥቂቶችን እጅግ ሀብታም አደረገ። ሜቴክ የሀገርና የሕዝብ ተስፋንም ለዓመታት ቀለደበት። እየተማርን እንሰራለን ከሚለው መፈክሩ በተቃራኒው እየተለማመድን እንዘርፋለን ሆነ ነገሩ። ሌብነት እስካልተያዙ ስራ ነው የሚለው ያለቃቸው legacy ይህንን እንዲተገብሩ አደረጋቸው። እስከ ለውጡ እውን መሆንም ሌብነትን ስራ አድርገው ቆይተው ለውጡ እውን ሲሆን ግን ተያዙ። ከለውጡ በኋላ ለታላቁ የኢትዮጵያ ህዳሴ ግድብ መጓተትና ብክነት ዋና ተጠያቂ የነበረው ሜቴክ ከ hydro steel structure እና ከ electro mechanical ስራው እንዲሁም ከዘረፋ ተግባሩ ገለል ተደረገ። ኮንትራቱም በዘርፉ የካበተ እውቀትና ልምድ ላላቸው ዓለም አቀፍ ድርጅት ተሰጠ። ሳሊኒም ሜቴክ ተገቢውን ስራ በጥራትና በሰዓቱ ባለመስራቱ ለደረሰበት ኪሳራ ካሳ ተከፍሎት የሲቪል ስራውን ቀጠለ። የግድቡ ኃይል የማመንጨት አቅምም ስራው በድጋሜ ተከልሶ በዓመት የሚያመነጨው energy 15760 gigawatt hour ሳይቀንስ efficiency ውን በመጨመር 33% በ13 ተርባይን ሶስቱን ተርባይኖች በመቀነስ ፕሮጀክቱ ሲጀመር ወደ ነበረበት እቅድ ተመለሰ። ይህ እውነታ እየታወቀ አንዳንድ አካላት የግብፅን ፍላጎት ለመሙላት ህዳሴ ግድቡ 1300 ሜጋዋት ተቀነሰበት፣ ይህም አራት የተከዜ የኃይል ማመንጫ ያህል ኢትዮጵያ ለግብፅ ጥቅም አሳልፋ ሰጠች የሚል የሐሰት መረጃ እየረጩ ህዝቡን ለማደናገር እየሞከሩ ነው። እውነታው ግን ሌላ ነው። የታላቁ የኢትዮጵያ ህዳሴ ግድብ መጀመሪያ ታቅዶ ወደ ትግበራ ሲገባ የነበረው የማመንጨት አቅምም ሆነ ሲጠናቀቅ ያለው አቅም እኩል ነው። በአሁኑ ወቅት የህዳሴ ግድቡ በስኬት ሲጠናቀቅ የኢትዮጵያ ህዝብ ለስኬቱ ደስታውን ሲገልጽ፣ የኢትዮጵያ ጠላቶች ደግሞ ሙሾ እያወረዱ ነው። አንደኛው ሁልጊዜም በቅናት እየተንጨረጨረ የሚናገረው ሁሉ መላው እየጠፋበት የመጣው ጀዋር የተባለ ወለፈንዲ ደግሞ ምን አለ? ለህዳሴ ግድቡ ስኬት ዋነኛው credit ሊሰጠው የሚገባው መለስ ዜናዊ ነው ብሎ ቁጭ። አንዱ ታዲያ ይህን የሰማ ምን ብሎ አጠለቀለት? ገና ትቀባጥራታለህ፣ down down ወያኔ ያስባልኩት በኃይለ ማርያም ደሳለኝ ላይ ነው፣ ሳናስብልህ አንለቅህም አለው። ይገርማል። ለሌሎች አሽከር ሆነህ ህሊናህን ስትሸጥ ቅናትና ምቀኝነት ሲያንጨረጭርህ እንዲህ የማገናዘብንና የምን ይሉኛልን ስሜት ከውስጥህ ሙልጭ አድርጎ ያጠፋል። መሳይ መኮንን የተባለው ሌላው የጠላት ቅጥረኛና ከቀጣሪዎቹ የተሰጠውን አጀንዳ ሲያቀረሽ የሚውል መናኛ የሰው ቅራሪ ደግሞ አብይ አህመድን ሌሎች በሰሩት ለመወደስ የሚሻ ድንኳን ሰባሪ ሲል በጋጠ ወጥ ምላሱ ሲዘልፈው መስማት እንዴት ይሰቀጥጣል። ይህን አስመልክቶ አብዲሳ ቃበቶ የተባለ ጸሐፊ የታሪክ ሰሪውና የድንኳን አልቃሾቹ ነገር በሚል ርዕስ የሚከተለውም ብሏል። አቤት በሀገራችን አንድ ታላቅ ፀሐይ ስትወጣ የሌሊት ወፎች ዋይታ፣ በአይን የሚታየውን የድል ብርሃን በቃላት ጫውታ ለማርከስ የሚደረግ ከንቱ ሙከራ ስመለከት ይገርመኛል። የጀመረውን ጀግና የጨረሰውን ደግሞ ሌባ አድርገው በመተርጎም የታሪክን አመክንዮ ለመቀየር የሚደረገውን ከንቱ ውትወታ ሳይ የድንቁርና ጥጋቸውና ደርዝ ያጣው ድፍረታቸው ፍንትው ብሎ ይታየኛል። የዚህ ሁሉ የሐሳብ ድህነት የወለደው የቅናት ጩኸት ባይሳካም ዓላማው የሕዝብን የድል ስሜት መግደልና በተስፋ ቦታ ተስፋ መቁረጥን በመትከል የስኬትን ትርጉም ወደ ውድቀት መቀየር ነው። በእርግጥ ታሪክ ሲሰራና ወንዝ ሲገራ እንዲህ አይነት የሽንፈት ዋይታና የሐሜት ጋጋታ መነሳቱ አይቀሬ ነው። አንበሳው ሲያገሳና ግዛቱን ሲያሰፋ ዱር ውስጥ ተደብቀው የሚጮሁት የተኩላዎች ድምፅ አዲስ ነገር አይደለም። የመሳይ ለቅሶ የታከለበት ጽሑፍ በቅናት የነደደና እውነትን ለመጋፈጥ የፈራ የጨለምተኝነት ወሬ ነው። ድንኳን ሰባሪ ይገርማል።
እስኪ እንጠይቅ። ለዓመታት መሰረቱ ተጥሎ ግድግዳው ሳይቆም የቀረን፣ በቢሊዮኖች የሚቆጠር የህዝብ ገንዘብ እንደ ጎርፍ እየወሰደው ዝናብና ፀሐይ ሲፈራረቅበት የኖረን ፕሮጀክት ያቀናውን መሪ፣ ለ6 ዓመታት በሙስና የበሰበሰን፣ በሴራ የዛገን፣ ሌቦች በገንዘቡ ሲቦርቁበት የነበረን ግዙፍ የግንባታ አጽም የነበረን፣ ያንን የሀገር ሀብትና የህዝብ ህልም፣ ህዝብን ሲያቆስል የነበረን ቁስል አክሞ ሌቦቹንም አባሮ በቆመበት ሲበሰብስ የነበረውን ፕሮጀክት ነፍስ ዘርቶ ለፍሬ ያበቃው አካል የታሪክ ሌባ ይባላል ወይስ የታሪክ አዳኝ? የሰው ላብ ወሰደ ይባላል ወይስ የህዝብን ሀብት ከዘራፊዎች መንጋጋ አስጣለ? ሀፍረት የሚባል ነገር የለም ማለት ነው። የኢትዮጵያ ህዝብ የከፈለው ለድንጋይ አይደለም፣ ለብርሃን እንጂ። ህዝቡ የናፈቀው የመሰረት ድንጋይ ሳይሆን ከጨለማ የሚላቀቅበትን ቀን ነው። አብይና አስተዳደሩ የኢትዮጵያ ህዝብን አስተባብረው ያንን የማጠናቀቅ የጀግንነት ስራ ሰርተዋል። የዘገየውን አፋጥነዋል፣ የተኛውን ቀስቅሰዋል፣ የተዘረፈውን አስመልሰዋል። ታሪክ የሚዘክረው ጀምሮ የጠፋውን ሳይሆን የጨረሰውን ነው። ጦርነት የሚለካው በመጀመሪያው ጥይት ሳይሆን በመጨረሻው የድል ሰንደቅ ነው። የወንድማገኘው አዲስ ገጽ ላይ የተገኘው ጽሑፍ ደግሞ መራራውን እውነት እንዲህ ግልጽልጽ አድርጎ አቅርቦታል። እናንተ የፈለጋችሁትን በሉ። በእኔ በኩል ግን ለመለስ ዜናዊ የምሰጠው credit ፈጽሞ አይኖረኝ። መለስ ግድቡን ማስጀመሩ ለኢትዮጵያ አልጠቀመም አልላችሁም። ኢትዮጵያን ለመጥቀም ነው ያስጀመረው ብትሉኝ ግን አይስማማኝም። ዊኪሊክስ ያጋለጠውን የታላቋን ትግራይ ምዕራብ ጎንደርን ይዞ እስከ ቤንሻንጉል ጉሙዝ ካርታ ካየው በኋላ ምን ታስቦልን እንደነበረ ወለል ብሎ ተገልጾልኛል። ለኢትዮጵያ አስቦ እንኳ ቢሆን ፈጽሞ አላመሰግነውም። የኢትዮጵያን ባህር አልባነት በ10 ጣቱ ፈርሞ አካለ ጎዶሎ ያደረጋት፣ በብሔርና በክልል አጥሮ የበቀል ሐውልቶችን አስገንብቶ መግዛት እስከቻለ ገዝቶ ሳይችል እንድንብላላ አስልቶ አንድ አይደለም 10 ግድብ የሚያሰራ ሀብት ሙልጭ ተደርጎ እንዲበዘበዝ ያደረገ፣ የሀገሪቱን የትምህርት ስርዓት መቀመቅ አውርዶ የትውልድንና የሀገርን ተስፋ ያጨለመ ሰውዬ ለማወደስ ሰበብ ምክንያት አልፈልግለትም። በእኔ እምነት ሰሜን ዕዝን ያስጨፈጨፈው መለስ ዜናዊ ነው። በመቶ ሺዎች የሚቆጠር የትግራይ ወጣት እንዲቀጠፍ ያደረገው መለስ ዜናዊ ነው። በአማራ፣ በኦሮሞ፣ በቤንሻንጉልና በአፋር ያለቀው ህዝብ የመለስ ፕሮጀክት ውጤት ነው። የኢትዮጵያ ውርደት፣ ድቀት፣ ወደፊትም ለረጅም ጊዜ የሚጠብቀን ፈተና ሁሉ የመለስ legacy ነው። እግር በመጋዝ የሚቆረጥበት፣ ጡት በስለት የሚጨቀጨቅበት፣ ብልት ላይ ኮዳ የሚንጠለጠልበት፣ ወንድ ልጅ አፍ ላይ ሴት ልጅ ሽንቷን የምትሸናበት አራዊታዊ ዘመን የተፈጠረልን በመለስ ዜናዊ ነው። 80 ኮንዶሚኒየም፣ 12 ስኳር ፋብሪካ እምጥ ይግባ ስምጥ ያልታወቀው መርከብ የተሸጠው፣ 35 ቢሊዮን የአሜሪካ ዶላር በ money laundry ከሀገር የወጣው በወዲ ዜናዊ ዘመን ነው። እናም የሀገሪቱን እግር ቆርጦ ክራንች ለሰጣት ሰው ውለታውን ልመሰክር ነው? በፍጹም። እቺን ሀገር ከልቡ ለሚጠላ ሰው የሚሆን ክብር የለኝም። ግድብ ማስጀመር አይደለም እሱ ራሱ ከአርማታው ጋር ተቦክቶ ቢመረቅ የምሰጠው mark ያው ዜሮ ነው። አስራ ምናምን ዓመት ኢትዮጵያን ሲመራ ምን ያህል ሀገሪቱን እንዳንኮታኮታት፣ ለውድቀት እንደዳረጋት ፀሐይ የሞቀው ዓለም ያወቀው ሀቅ ነው። እነዚህ ዓመታት ደግሞ አንጻራዊ ሰላም የነበረባቸው እንደነበሩ አይዘንጋ። ከፍተኛ እርዳታና ብድር የሚገኝባቸውም ነበሩ። ለንስሐ የሚበቃ ረጅም ዘመን የነበረው ይህ ሰው በብጣሽ ወረቀት ወይም በሁለት ሶስት መስመር እንዲህ የበደላትን እንዲህ ያጎሳቆላትን ሀገር ይቅርታ ጠይቋት ቢሆን ኖሮ ምናልባት አሁን የምለውን አሁን ባልኩበት ልክ ላልል እችል ነበር። ኢትዮጵያን መበደል ብቻ አይደለም፣ አላግጦባት ምራቁን ጢቅ ብሎባት ኖሮ ነው የሞተው እና ይህን ሰው መቃብር ፈንቅሎ እንዲነሳ ከሚደረገው ጥረት እንዴት ልቀላቀል? በእርግጥ እንኳን ሞተ ከሚሉት እንዳልሆን እምነቴም ስሪቴም ይገድበኛል። ሆኖም በመሞቱ ከሚያዝኑት ውስጥም አልደመርም። ፈጣሪ እንደሚያደርግ ያደርገው። የፈጣሪ ውሳኔ ሁሌም ትክክል ነው። አባባሌም በጥላቻ የሚተረጉም ሊኖር ይችላል። ሁሉም ቃላት ግን ያለ ጥቅም አልተፈጠሩም። ስለሆነም ጥላቻን መጥላት መጥፎ አይደለም። መለስ የጥላቻ ፊት አውራሪ ብቻ አልነበረም፣ ራሱ ጥላቻ ነው። ስለ ኢንጂነር ስመኘው ብዙ የማውቀው ነገር ስለሌለ መዘባረቅ አልፈልግም። አንድ የማውቀው ነገር ግን አለ። ለውጡ መባቻ ላይ በእሳቸው የሚመራው የግድቡ ግንባታ በሚያሳዝን ሁኔታ ቆሞ ነበር። ከሞቱ በኋላም የህወሓት ማዕከላዊ ኮሚቴ ለቤተሰባቸው ቤት እንዲሰራላቸውና ልጆቻቸውን እስከ መጨረሻው ለማስተማር እንዲሁም ለኢንጂነሩ ሐውልት እንዲሰራላቸው ወስኖ ነበር። ህወሓት የሚባለው የሀገሬ ጠላት እንዴት ብቻውን የተለየ ፍቅር ከሳቸው እንደያዘውና ርኅራኄውን ኬት እንዳመጣው ሳስብ ጥያቄዎች ይፈጥሩብኛል። በስራቸው አምኖ ነው? አዝኖና ራርቶ ነው? ወይስ ገሎ አስገድሎ ድራማ እየሰራ ነው ብዬ ከዛ ጊዜ ጀመርኩ እስካሁን ድረስ ጥያቄ ላይ ነኝ። ለዚህ ጽሑፍ መተንፈሻ የሆነኝ ፋኖ ደረጀ ሀብተወልድ የለጠፈውና ሌሎችም በተለያየ መንገድ ያንሸራሸሩት ሀሳብ ነው። እነ ደሬ የዚህ ግድብ ማለቅ አሟቸዋል። ሊመረቅ ነው ሲባል አብይ ሊወደስ ሆነባቸው። ሊመሰገን ነው ብለው ታመሱ። በነገራችን ላይ ደረጀም ሆነ የደረጀ አይነቶቹ የመለስ ውጤቶች ናቸው። ይሉኝታ አልባ ለከት የለሽ ትውልድ የተቀረጸው እኮ ሳይንሳዊ በሆነ መንገድ ነው። ይሄ በየመደበኛውና በየማህበራዊ ሚዲያው ሲራገጥ የሚውለው አክቲቪስት በለው ጋዜጠኛ ሞራሉን እንዲያጣ የተሰራበት መለስ በዘረጋው የረቀቀ system ነው። ብዙዎች ህወሓትን ታግለዋል፣ ታስረዋል፣ ተገርፈዋል። አሁን አሁን እየገባኝ እንደመጣው ግን ያ ሁሉ ዋጋ የተከፈለው በአብዛኛው ህወሓትን ጥሎ ህወሓት ለመሆን ነበር። ህወሓትን መቃወም ብቻውን ህወሓት አለመሆንን አያረጋግጥም። ዘረኛ ሆነህ ሀገርህን ወደማያባራ እልቂት ለመውሰድ ከተንቀሳቀስክ አማራም ሆንክ ኦሮሞ፣ ጉሙዝም ሆንክ ሱማሌ ትግርኛ አትናገርም እንጂ በቋንቋህ ወያኔ ነህ። የድንበር ጥያቄ ሲነሳ ሽቅብ የሚልህ ከሆነ፣ ችግኝ ሲተከል የሚያስቀምጥህ ከሆነ መለስ ካራባቸው አምቤባዎች ውስጥ አንዱ ነህ። ሌላው ቀርቶ መለስን የማታውቀው እንኳን ቢሆን ዘረመሉን ከተከተብክ የእሱ legacy ትሩፋት ነህ። ህወሓት መሆኑን ሳያቅ ህወሓት የሆነም በየቋንቋው ሞልቷል። ይህ ግድብ ለውጡ ሲመጣ ምን ደረጃ ላይ ነበር? በእርግጥ ይሄ ለውጥ ባይመጣ ኖሮ ተሰርቶ ያልቅ ነበር ወይ? Company ው እኮ ስራ ቆሟል። ኮንትራቱን ሊሰርዝ ጫፍ ላይ ደርሶ ነበር። ሙጃ ለብሶ ዛፍ በቅሎበት ነበር እኮ። ኢትዮጵያ በየዓመቱ 1 ቢሊዮን ዶላር እያከሰራት ነበር። እንደገና ለማስጀመር ከሳሊኒ ጋር ድርድር ተደርጎ በርካታ ገንዘብ ወጪ ሆኖበታል። በዛ ላይ ሜቴክ እንዴት አድርጎ እንደመዘበረው አይረሳም። ጠቅላይ ሚኒስትር አብይ ግድቡን ከተቀረቀረበት አውጥተው ለዚህ ስኬት አብቅተውታል። አንተ አይደለም ህዳሴ ራሱ ቢክዳቸው ሐቁን አይቀይረው። ጠላት ሳይቀር ግጥም አድርጎ መስክሮላቸዋል። በምን ሁኔታ ውስጥ ሀገሪቱ እያለች ነው ይህን ያሳኩት ብለን ስናሰላስል ደግሞ የበለጠ እንድናደንቃቸው እንገደዳለን። የጸጥታው ምክር ቤት 13 ጊዜ ስብሰባ ተቀምጦበታል። የአሜሪካና የአውሮፓ ህብረት ጫና፣ የአይኤምኤፍ እና የ World Bank ጫና፣ የተመድና ቅርንጫፎቹ ጫና፣ የግብፅ ፉከራ፣ የአረብ ሊግ እና የአካባቢው ሀገራት ጫና እንዴት ይረሳል? የዘረኛው የመንደርተኛው ጩኸት፣ በአንድነት ስም የመሸቀው ኃይል ጩኸት፣ የሚዲያው ሴራ፣ የማህበራዊ ሚዲያው ጡዘት እንዴት ይረሳል? ህወሓት የከፈተው ጦርነት፣ የቤንሻንጉል ጽንፈኛ የከፈተው ጦርነት፣ ኦነግ ሸኔ የከፈተው፣ ፋኖ የከፈተው እንዴት ይረሳል? ቢሮክራሲ ውስጥ የነበረው ሴራ፣ የብልጽግና ጽንፈኞች ሴራ፣ የተቃዋሚ ፓርቲዎች ሴራ እንዴት ይረሳል? በዚህ ሁሉ ጥላቻ፣ ሴራና ማዕቀብ እና ጦርነት ውስጥ ሆና በጠቅላይ ሚኒስትር አብይ አህመድ የምትመራው ኢትዮጵያ አሸንፋለች። ከ15 ሺህ በላይ ዜጎች ለግድቡ ስኬት ህይወታቸውን ሰጥተዋል። በርካቶች የአካልና የመንፈስ ሰቆቃ ደርሶባቸዋል። በዚህ ሁሉ ጩኸት፣ ሴራ፣ ማዕቀብና ጦርነት ውስጥ ተኩኖ ነው የዘመናት ህልማችንና የልጅ ልጆቻችን ተስፋ የሆነው ግድባችን እውን የሆነው። ለማንኛውም ኢትዮጵያን አስበው ከጥንስሱ እስከ ምርቃቱ ለተሳተፉ ሁሉ ክብርና ምስጋና ይሁን። ጠቅላይ ሚኒስትሩና አመራራቸው፣ የኢትዮጵያ ህዝብና ሳሊኒ ኮንስትራክሽን ካምፓኒ ልዩ ምስጋናና ክብር ይገባቸዋል። አስበው ግን ሁኔታው ላልፈቀደላቸውም እንዲሁ ይችን ቀን ሳያዩ ከጥቂት ወራት በፊት ለተለዩን የሳሊኒ ካምፓኒ ባለቤት ክቡር ፔድሮ ሳሊኒ ልዩ ክብርና ምስጋና ይገባል። በበረሃው ንዳድ እየተቀቀሉ ይህን ታላቅ ግድብ ለገነቡ፣ ግድቡን እውን ለማድረግ ሕይወታቸውንና አካላቸውን ለሰጡ የመከላከያና ሌሎች የጸጥታ ኃይሎች ሁሉ ክብርና ምስጋና ይሁን። ይህንን የትንሣኤ ቀን ለመጋረድ እየጣሩ ላሉት ባንዳዎች ሁሉ ዘላለማዊ ውርደት ይድረስባቸው። ዕድሜያቸውን ሙሉ ሲሳቀቁና ሲቅበዘበዙ ይኑሩ። የግድቡ ምረቃ የኢትዮጵያ ሰርግ መገኘት መባረክ ሆኖ ሳለ መረበሽ ወይም መጋረድ አለመታደል ብቻ አይደለም፣ እርግማንም ጭምር ነው እንላለን። እንኳን ለህዳሴ ግድቡ በስኬት መጠናቀቅ አደረሰን በማለት ጸሐፊው መልእክታቸውን ያጠቃልላሉ። እኛም የአብሪ ሚዲያ አዘጋጆች እንኳን አደረሰን። በቀጣይም ለባህር በራችን በተመሳሳይ ሁኔታ መሳካት ያብቃን እያልን የዛሬውን ፕሮግራማችንን በዚሁ እናጠቃልላለን። በሌላ ፕሮግራም እስከምንገናኝ አብሪን subscribe፣ share፣ like አድርጉ እያልን እንሰናበታለን። ሰላም።